አቡ ዘር ረዲየላሁ ዐንሁ በአንድ ወቅት ባሪያ አገልጋይ ነበረው፣ ጥቁር አገልጋይ ነበረው። ታዲያ አቡ ዘር ምን አለው? የብነ ሰውዳ፣ አንተ የጥቁር ልጅ ሆይ አለው ያን አገልጋይ። ይህ አገልጋይ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አቡ ዘር እኮ እንዲህ ብሎ በእናቴ ሰደበኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንተ አባዘር ሆይ እናቱን አንስተህ እንዲህ አልከው እንዴ? ኢነከ ምሩኡን ፊከ ጃሂልያ፣ አንተ ውስጥ ድንቁርና ያለብህ ሰው ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንዴት ሰውን በቆዳው በዘሩ አንስተህ ትናገረዋለህ? እንዴት ሰውን በሰውነቱ አታከብረውም ነው መልእክቱ። ኢነከ ምሩኡን ፊከ ጃሂልያ፣ ኢስላም አልገባህም፣ አልሰለጠንክም፣ ድንቁርና አለብህ ማለት ነው። ኢነከ ምሩኡን ፊከ ጃሂልያ። ከዛም አስከትለው ምን አሉ? አላህ ስብሓነሁ ወተዓላ በእጃችሁ ከእናንተ ስር ያደረጋቸውን ሰዎች እዘኑላቸው፣ ከምትበሉት አብሏቸው፣ ከምትጠጡት አጠጧቸው፣ ከሚችሉት በላይ ስራ አትዘዟቸው፣ ካዘዛችኋቸው እርዷቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም ማህበረሰብ ውስጥ ያለን ችግር በመፍታትም አዛኝ ነበሩ ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ ወደ ዑስማን ብን መዝዑን የሚባል ሰሓቢ ቤት ስትሄድ ሚስትየዋ ራሷን ጥላ ታገኛታለች። በቃ ምንም አለባበሷ ሁሉም ነገሯን ራሷን ጥላ ታገኛታለች። ምን ነው ያ እኽታ፣ ምን ነው ምን ሆንሽ ትላታለች። ምን ነው እንዲህ ሆንሽ ራስሽን ጣልሽ ስትላት፣ አይ ዑስማን ብን መዝዑን እኮ የሱሙ ነሃራ ወየቁሙ ለይል፣ ሌሊቱን ቀኑን ሲጾም ይውላል፣ ሌሊት ደግሞ ሲሰግድ ነው የሚያድረው፣ እኔን ዘወር ብሎ አያየኝም አለች። አይሻ ረዲየላሁ ዐንሃ ይህንን ወሬ ስትሰማ ለነቢ ስ ሰለም ሄዳ ነገረቻቸው። ዑስማን ብን መዝዑን እንዲህ እያደረገ ነው፣ ሚስትየዋ እንዲህ ብላ ነግራኛለች። ነቢዩ ሰለላሁ ዐለይሂ ወሰለም አስጠሩትና ዑስማን ብን መዝዑንን ጠየቁት። ያ ዑስማን፣ እኔ አይደለሁም እንደ አርአያ አሉት ነቢ ስ ሰለም፣ እኔን አይደለም እንደ የምትከተለው? አዎ ያ ረሱላላህ፣ እርስዎን ነው የምከተለው። ታዲያ ቀኑን ጹመህ ሌሊቱን ደግሞ እየሰገድክ ነው እንደ የምታድረው? አዎ እንደዛ ነው የማደርገው አላቸው ዑስማን ብን መዝዑን። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተፍዓል፣ እንዲህ አታድርግ፣ ኢነ ሊጀሰዲከ ዐለይከ ሐቀን ወኢነ ሊአህሊከ ዐለይከ ሐቀን ፈአዕጢ ኩለ ዚ ሐቅን ሐቀህ አሉ ነቢ ስ ሰለም። እንዲህ አታድርግ ያ ዑስማን፣ በጀሰድህ ላይ ሐቅ አለ። አካልህ ረፍት ይፈልጋል። ሐቅ አለብህ አካልህ ላይ ሐቁን መስጠት አለብህ። ባለቤትህ ሐቅ አላት፣ ሐቋን ልትሰጣት ይገባል። ቤተሰቦችህ ሐቅ አላቸው፣ ሐቃቸውን ልትሰጣቸው ይገባል። ወአዕጢ ኩለ ዚ ሐቅን ሐቀህ አሉ ነቢ ስ ሰለም። ሁሉንም ባለመብት መብቱን መስጠት መቻል አለብህ፣ ሐቁን ልትሰጠው ይገባል። ቀኑን ሙሉ ጾመህ እየዋልክ ሌሊት ስትሰግድ እያደርክ አካልህንም ጎድተህ ሚስትህንም ጎድተህ ይህ ሊሆን አይችልም ማለት ነው ነቢ ስ ሰለም። በሚቀጥለው ቀን የዑስማን ብን መዝዑን ሚስት ሙሽራ መስላ ወደ ሴቶች መጣች። ሴቶች ጠየቋት ሰሓቦቹ፣ ምን ነው ዛሬ ሙሽራ ሆንሽ፣ በጣም አምሮብሻል አሏት። أصابنا ما أصاب الناس፣ ሰዎችን ያገኘ አግኝቶን ነዋ አለች። ነቢይ ሰለላሁ ዐለይሂ ወሰለም ቤት ውስጥ እያንዳንዱ ሰው ቤት ውስጥ እንኳ ያለን ችግር ለእያንዳንዱ ሰው ችግር ምን ያክል ረሕማ እንደነበራቸው፣ ምን ያክል እዝነት እንደነበራቸው፣ እንዴት ይፈቱት እንደነበር እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ይቅር ባይ ነቢይ ነበሩ። ይቅር ባይነታቸውን ቅድም አይተናል። اذهبوا فأنتم الطلقاء። ልባቸው ላይ የሰዎችን ሕቅድ፣ የሰዎችን ሐሰድ የመሳሰለ ጥላቻን ተሸክመው የሚኖሩ ሰው አልነበሩም። ነቢ ስ ሰለም ረሒም ነበሩ፣ ወዱድ ነበሩ። ሰዎችን የሚወዱና የሚወደዱ ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ሙተዋድዕ ነበሩ፣ ትሁት ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ትሁት፣ እጅግ በጣም ትሁት ነበሩ። በአንድ ወቅት ከሰሓቦቻቸው ጋር ገዝዋ በወጡበት ምግብ ማብሰል ፈለጉና ሁሉም ኃላፊነት ተመዳደበ። እኔ ስጋውን አዘጋጃለሁ፣ እኔ ደግሞ አበስላለሁ፣ እኔ እንዲህ አደርጋለሁ። ሁሉም ተመዳደበ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሏቸው? እኔ ደግሞ አሉ፣ እኔ ደግሞ እንጨት እለቅማለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ለሰሓቦቻቸው እንጨት ለቅመው ሰብስበው የሚያመጡ ትሁት ሰው ነበሩ ነቢ ሰለላሁ ዐለይሂ ወሰለም። ቁጭ ብለው የሚያሱ አልነበሩ ነቢ ሰለላሁ ዐለይሂ ወሰለም። ህይወታቸው ከሌሎች ጋር ፈዋሪቀ ተመይዝ፣ ይህ የ social status የሚባለው የማህበራዊ ደረጃ የሚባለውን መጣስ የቻሉ ሰው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ትሁት ሆነው ታች ወርደው አብረው ይሰሩ የነበሩ ናቸው። መዲና መስጂድ ሲገነባ ተሸክመው ያመላልሱ የነበሩ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ጫማቸውን ይሰፉ ነበር። የሚስቶቻቸውን የቤተሰቦቻቸውን ጫማ ይሰፉ ነበር። ሊጥ ሲቦካ ውሃ ያፈሱ ነበር ነቢ ሰለላሁ ዐለይሂ ወሰለም። ከገበያ ዕቃ ተሸክመው ይወስዱ ነበር። እኔ ልሸከምልዎት ያ ረሱላላህ ሲላቸው ሰለላሁ ዐለይሂ ወሰለም አንድ ሰሓቢ የዕቃ ባለቤት በመሸከም ተገቢው እሱ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እጅግ በጣም ትሁት ነበሩ ዓለይሂ ሰላቱ ወሰላም። የስነ ምግባር ቁንጮ፣ የደግነት መመዘኛ ነበሩ የሚለውም ለዚህ ነው። ታላቅ ሰው ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ፍትሃዊ ነበሩ። ፍትሃዊ ነቢይ ነበሩ። ፍትሃዊነት ሰብአዊ ማንነታቸው ውስጥ እጅግ ጥልቅ ነበር። አንድ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ኩንቱ ጀለድቱ ለሁ ظህረን ፈሃዛ ظህሪ ፈልየስተቂድ ሚንህ። ጀርባውን ገርፌው የማቅ ካለ፣ የገረፍኩት ሰው ካለ ይሄው ጀርባዬ ይግረፈኝና ሐቁን ይውሰድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ማዕረካ ላይ አንድ ሰሓቢ ሆዱ ወጣ ብሎ ከሶፉ ነቢዩ ሰለላሁ ዐለይሂ ወሰለም ሶፍ ሲያስተካክሉ ወደ ውስጥ ገባ ብለው
ነካ አደረጉት በእንጨት ሶፍ እንዲስተካከል።
أوجعتني يا رسول الله፣ አሳመምከኝ አንተ የአላህ ነቢይ አላቸው። ቂሳስ እፈልጋለሁ አላቸው። ነቢ ሰለላሁ ዐለይሂ ወሰለም እሺ አሉት። ይኸው ልብሴ ተገልጦ ስለነበር እንደዛ መታኝ፣ እኔም ያንተ ልብስ ተገልጦ እፈልጋለሁ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ገለጡለት። ሲገልጡለት አቀፋቸውና አለቀሰ። ምን ነው ምን ሆንክ አላቸው። ያ ረሱላላህ የሚያዩት ነገር እየሆነ ነው። ወደ ማዕረካ ወደ ፍልሚያ ልንገባ ነው። ከዚህ ፍልሚያ በኋላ ምን እንደሚፈጠር አላውቅም። የህይወቴ መጨረሻ የኔና ያንተ ቆዳ የተነካካበት እንዲሆን ፈልጌ ነው አላቸው ነቢ ዓለይሂ ሰላቱ ወሰላም። ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን እንዲህ ለፍትህ ያቀርባሉ። ያ ሰሓባ ደግሞ ሌላ ነበር ሀሳቡ። اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم። ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንዳልኳችሁ በተለያየ ህይወታቸው ውስጥ ረሕማ እዝነትን ያንጸባርቁ ነበር። አስተምሯቸውም ትምህርታቸውም የሚናገሩትም ከረሕማ አንጻር ረሕማን promote የሚያደርጉበት የሚያበረታቱበትም عجيب ነው። ሱብሓነላህ። فيما رواه الديلمي حديث القدس ላይ አላህ ስብሓነሁ ወተዓላ ምን ይላል? إن كنتم تحبون رحمتي፣ የኔን እዝነት የምትወዱ የምትፈልጉ ከሆነ فارحموا خلقي፣ ፍጡራንን እዘኑላቸው እኔ እንዳዝንላችሁ። በሌላ ሐዲስ ላይ ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉት ፍጡራን እዘኑ ሰማይ ላይ ያለው አላህ ያዝንላችሁ ዘንድ። እዝነት ለአንድ ማህበረሰብ እጅግ በጣም ወሳኝ ነው። أيها الإخوة፣ እጅግ በጣም ወሳኝ። አገራችን ውስጥ በተለያየ አካባቢ የሚፈጠሩ ችግሮችን ዋነኛ ምክንያታቸው የእዝነት እጦት ነው። ሰዎች እንደ ሰው ልናዝን የሚገባን ከሰው ልጅ አልፈን ለእንስሳ ጭምር ነው። ለእንስሳ ጭምር ነው እንድናዝን አላህ ስብሐነሁ ወተዓላ የሚፈልገው። ኢስላም የሚያስተምረን ያንን ነው። ሰውነትም ጥጉ ያ ነው። ከሰው ልጅ አልፈን ለሁሉም ፍጡራን አዛኝ መሆን ስንችል፣ ሁሉንም ፍጡራን በአላህ ፍጡርነታቸው ስንወዳቸው፣ የምንጠላባቸውን ነገር ደግሞ ከሰዎች የማንፈልገውን ነገር ልናርምላቸው أمر بالمعروف والنهي عن المنكر፣ በመልካም ነገር ማዘዝ ከክፉ ነገር መከልከል የህይወት ተልዕኳችን ሆኖ ተደንግጓል። መልካምን ነገር እናበረታታለን፣ መጥፎ ነገር discourage እናደርጋለን። መከሰት የለበትም ብለን ሰዎችን እንመክራለን። ያም መጥፎ ነገር እንዲከለከሉ እናደርጋለን። ከዛ ውጭ ግን ሰዎችን በሰውነታቸው الناس عيال الله፣ የአላህ ቤተሰቦች ናቸው። አላህ ስብሓነሁ ወተዓላ የፈጠራቸው ናቸው። ልናዝንላቸው ተገቢ ነው። ارحموا من في الأرض يرحمكم من في السماء፣ በሰማይ ያለው ያዝንላችሁ ዘንድ በምድር ላሉት እዘኑ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሓባ እየሮጠ እየሳቀ ወደ እሳቸው መጣ። የመጣው ምን ሊያበስራቸው ነው? ጅሃድ፣ ወደ ፍልሚያ ለመሄድ፣ የአላህን ዲን ለመከላከል በሚደረገው ፍልሚያ ላይ ለመሳተፍ መጣው። ወላጆቼ እያለቀሱም ቢሆን ትቻቸው መጣው፣ ይኸው ዝግጁ ነኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ارجع إليهما فأضحكهما كما أبكيتهما፣ ተመለስ ወደ እነርሱ ሂድና እንዳስለቀስካቸው አስቃቸው አሉ ነቢ ስ ሰለም እነሱ ጋር። ሌላም ሰሓቢ ማን አለ የተውከው ሲሉት እናት ያለች ደካማ እናቴ፣ اذهب إليها፣ ወደ እሷ ተመለስ፣ ያንተ ትግልህ ፍልሚያ እሷ ጋ ነው፣ እሷን ተንከባከብ ብለውታል ነቢ ስ ሰለም። كان أرحم الناس። ምናልባት የሰው ኃይል እጅግ በጣም በሚያስፈልጋቸው ጊዜ ሊሆን ይችላል። ነገር ግን የእነኛ ወላጆች እምባ ይህንን ሰው ወደ ዘመቻ ይዘውት እንዲሄዱ አላደረገም፣ አልፈቀዱም። ነቢ ስ ሰለም ሂድና እንዳስለቀስካቸው አስቃቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም በዕዳ የተያዘው ሰው እንኳ በዕዳ የተያዘ ሰው መክፈል አልችል ብሎ ሲጨናነቅ ጊዜ ማራዘም መስጠት፣ አብሽር ቀስ ብለህ ትከፍለኛለህ ብሎ ጊዜ መስጠትን አስመልክቶ ለዚህ ባለ ዕዳ ማዘን እንኳ ያለውን ፈዲላ ታላቅ ክብር ነቢ ስ ሰለም እንዲህ ይጠቅሱታል። መን አንዘረ ሙዕሲረን ወወضዐ ለህ፣ በጣም የተቸገረን ለመክፈል ፈልጎ አጭበርብሮ በዛ የቀረ አይደለም፣ ለመክፈል ፈልጎ አልችል ብሎ የሚቸገረን ሰው ጊዜ የሰጠ ሰው ወይም ደግሞ አውፍ ያለ ሰው أظله الله يوم القيامة تحت ظل عرشه يوم لا ظل إلا ظله፣ የእሱ ጥላ እንጂ ሌላ ጥላ በሌለበት እጅግ በጣም ከባድ ጊዜ በዓርሽ ጥላ ስር አላህ ያጠለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን አራደ አን ቱስተጃበ ዳዕወቱሁ አሉ ነቢ ስ በሌላ ሐዲስ ላይ ዱዓው አላህ እንዲቀበለው ዱዓውን አላህ እንዲቀበለው የፈለገ ሰው ወአን ቱክሸፈ ኩርበቱ መከራው ከሱ እንዲነሳለት የፈለገ ሰው ፈልዩፈርጅ ዐን ሙዕሲር ደይን ኑሮበት የተቸገረን ሰው ይገላግለዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ እንደዚሁ እንዳስረዱን የብነ አደም ይለዋል አላህ፣ አንተ የአደም ልጅ ሆይ። ተመልከቱ እዝነትን፣ social fabric ኡን፣ ይሄ የማህበረሰብ ትስስርን ማጥበቅ ምን ያክል በእስልምና ቦታ እንዳለው የሚያሳይ ሐዲት ነው። አንተ የአደም ልጅ ሆይ مرضت ولم تعدني፣ ታመምኩ ግን አልጠየከኝም ይለዋል አላህ። ታምሜ ለምንድን ነው ያልጠየከኝ? ቃለ ያ ረቢ ከይፈ አዑዱከ ወአንተ ረቡል ዓለሚን፣ እንዴት ልጠይቅህ እችላለሁ ጌታዬ፣ አንተ የዓለማት ጌታ ሆነ። ቃለ አማ ዓሊምተ አነ ዓብዲ ፉላን መሪض ፈለም ተዑድ፣ አታቅም እንዴ ገሌ የሚባል ባሪያዬ ታሞ ሄደህ እኮ አልጠየቅከውም ይለዋል አላህ። አማ ዓሊምተ አነከ ለው ዑድተሁ ለወጀድተኒ ዒንደህ፣ አታቅም እንዴ እሱን ብትጠይቀው ኖሮ፣ ታሞ እያለ ብትጠይቀው ኖሮ እኔን እኮ እዛ ታገኘኝ ነበር ይለዋል አላህ። የብነ አደም እስተጥዓምቱከ ፈለም ቱጥዕምኒ፣ አብላኝ ብዬ ሳታበላኝ እኮ ቀረህ ይለዋል አላህ። ያ ረብ ከይፈ ኡጥዕሙክ፣ ከይፈ ኡጥዕሙክ፣ እንዴት ላበላህ እችላለሁ? ወአንተ ረቡል ዓለሚን፣ አንተ የዓለማት ጌታ ሆነህ እያለ እንዴት እችላለሁ ይህን? ቃለ አማ ዓሊምተ አነሁ እስተጥዓመከ ዓብዲ ፉላን ፈለም ቱጥዕምሁ አማ ዓሊምተ አነከ ለው አጥዓምተሁ ለወጀድተ ዛሊከ ዕንዲ። እገሌ የሚባል ባሪያዬ አብላኝ ራበኝ ብሎ ወደ አንተ መጥቶ ሳታበላው እኮ ቀረ፣ ብታበላው ኑሮ እኔ ዘንድ ታገኘው ነበር ምንዳህን ይለዋል አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በህብረተሰባችን ውስጥ እዝነት እንዲሰራጭ፣ እንዲስፋፋ፣ እንድንተሳሰር፣ እንድንተዛዘንና እንድንደጋገፍ በተለያየ መልኩ ነው ያስተማሩ ነቢዩ ዓለይሂ ሰላቱ ወሰላም። እሳቸውም ኖረው ነው ያሳዩ። አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከፈጅር ሰላት በኋላ ቁጭ አሉና ሰሓቦቹን ምን አሏቸው? መን ዓደ ሚንኩም መሪደን፣ ማን ነው ዛሬ በሽተኛ የጠየቀው? አቡበክር ረዲየላሁ ዐንሁ አና ያ ረሱለላህ፣ እኔ ነኝ የጠየቅኩት አሉ። ማን ነው ጀናዛ የሸኘ አሉ ነቢ ስ ሰለም። እኔ አሉ አቡበክር ረዲየላሁ ዐንሁ። መን አስበሐ ልየውመ ሳኢመን፣ ዛሬ ጾመኛ የሆነ ማን ነው አሉ። እኔ አሉ አቡበክር ስዲቅ ረዲየላሁ ዐንሁ። ነቢ ስ ሰለም ምን አሉ? እነኚህ ሶስት ነገሮች በአንድ ሰው ላይ በአንድ ቀን አይሰበሰቡ ኢላ አድኸለሁ ላሁ ልጀና፣ ጀነትን አላህ ያስገባው።
ነቢዩ ዓለይሂ ሰላቱ ወሰላም የታመመን መጠየቅን፣ ጀናዛ መሸኘትን ከጾም ጋር አንድ ላይ አድርገው ነው ያመጡት። ህብረተሰቡ ውስጥ መተዛዘን፣ መከባበርና ትስስር መስፈን የጀነት መንገድ እንደሆነ ነቢ ስ ሰለም ከአቡበክር ጋር በተገናኘ ያየነው ታሪክ ያስተምረናል። ነቢ ስ ሰለም ያንን ነበር እያስተማሩ ያለው ማለት ነው።